ሰላም ጤና ይስጥልን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን በድጋሚ በአዲስ መረጃ ተገናኝተናል። አዲስ የሆናችሁ subscribe በማድረግ እንዲሁም መረጃ ወደ እናንተ በምንለቅበት ሰዓት የ notification መልእክት እንዲደርሳችሁ የደውሉ ምልክት መጫኑን አይዘንጉ። እንዲሁም like ና share፣ ሀሳብ አስተያየትም ካለ በ comment ላይ ያስቀምጡልን። ወደ መረጃው አሻገርናችሁ። ድብቁ ስብሰባ ጥብቅ ሚስጥር በሚል ተካሂዷል። በኩሩ ሚዲያ የገባው አደገኛ መረጃ እንደሚከተለው እናቀርብላችኋለን። ጉዳዩ እንዲህ ነው። ጊዜው ያለፈበትን አስቸኳይ ጊዜ አዋጅ ተከትሎ በመንግስት አደገኛ የሆነ ሴራ በመጠንሰስ ላይ መሆኑን አስተማማኝ መረጃ ተገኝቷል። በግንቦት ወር መጨረሻ ላይ በቤተ መንግስቱ ከምሽቱ 3 ሰዓት እስከ 5 ሰዓት ድረስ ድብቅ ስብሰባ ተካሂዷል። በስብሰባውም ላይ ዶክተር አብይ አህመድ፣ ተመስገን ጥሩነህ፣ ሬድዋን ሁሴን፣ ዳንኤል ክብረት፣ ጀነራል ሻማ አብዴታ እና ሌሎች ሁለት የሪፐብሊካን ጋርድ አመራሮች ተገኝተዋል። በውይይቱም የተጀመረው ሀገራዊ ሁኔታውን በተመለከተ አብይ አህመድ በተሰጠው ማብራሪያ ነው። የወቅቱ ጸጥታ፣ ኢኮኖሚ፣ የዲፕሎማሲ ችግሮች መንግስት ሊቋቋመው ከሚችለው በላይ መሆኑን ተነስቷል። የኑሮ ውድነት፣ የዶላር እጥረት፣ ስራ እጥረት፣ የበጀት ጉድለት፣ የኢንቨስትመንት ሽሽት የመሳሰሉት በኢኮኖሚው ዘርፍ የገጠመው ፈተናዎች ያስከተሉት ቀውስ ተነስቷል። ጸጥታውን በተመለከተ በተለይም በአማራ ክልል፣ በኦሮሚያ ክልል ያለው ሁኔታ ከጊዜ ጊዜ እየባሰ መምጣቱን እና የመከላከያ ሰራዊት መዳከሙን ተናግረዋል። በዚህ ላይም ደግሞ ህወሓት የማይታመን በመሆኑ ወታደራዊ አቋሙ እንደሚያሰጋ ተጠርጥሯል። የጸጥታውን እና የኢኮኖሚውን ቀውስ ያካፈው የዲፕሎማሲው ፈተና ነው ተብሏል። እንደ አብይ አህመድ ገለጻ ከኢትዮጵያ ከምዕራቡም ከምስራቁም ዓለማት እንደተገለለችም ተናግረዋል። እርዳታውም ይህንን ብድር የማግኘት እድል እጅግ አስቸጋሪ የሆነ ነው። የምዕራባውያን ጉዳይ አፈጻጸም የሆኑት ዓለም ባንክና ዓለም አቀፍ የገንዘብ ድርጅት IMF ብድር ለመስጠት በሰብአዊ መብት ስም እያስቀመጠ ያለው ቅድመ ሁኔታ እየተወሳሰበ መጥቷል። አሁን አሁን በተለይም ዓለም አቀፍ ተቋም እና ዲፕሎማሲያዊ ዲፕሎማቶች በድፍረት እና በንቀት የሽግግር መንግስት መመስረት እንዳለበት በግልጽ ማሳሰብ ጀምረዋል። አጀንዳውም የአሜሪካም እና የአውሮፓ ህብረት ሲሆን ቻይናና ሩሲያም በዚህ አገር የነበረውን ረጅም እጃቸውን እንዲሰበስቡ በማድረጋችን ፊታቸውን ከኛ ማዞር ከጀመሩ ሰንብተዋል። ቁማር የማይሰለቸው አብይ አህመድ ማብራሪያውን ሲያጠቃልል እጅግ ከባድ የሆነ ፖለቲካዊ፣ ኢኮኖሚያዊ እና ዴሞክራሲያዊ ፈተና ውስጥ እንገኛለን። እንደ ፓርቲ፣ መንግስት እና አመራር የህልውና አደጋ ተጋርጦብናል። በግልጽ ተወያይተን መፍትሄ ማምጣት ይገባናል። በዚህ ስብሰባ የተገናኘነው አመራሮች ያለብንን ከፍተኛ ሸክም ትረዱኛላችሁ ብዬ አስባለሁ። በግሌ የማምናችሁ ትልቅ ኃላፊነት ያለባችሁ እና ሚስጥር የምትጠብቁ ሰዎች ናችሁ። እንደምታውቁት እዚህ ሀገር መደበኛ ወይም formal ስብሰባዎች የሚመለከታቸው አካሎች ጋር ስናደርግ ገና ከመቀመጫችን ሳንነሳ መረጃዎች በጠላቶች እጅ እየገባ ተቸግረናል። ለዚህ ነው ዛሬም እናንተን ብቻ የጠራኋችሁ። አንዳንዱ የተሰጠውን ኃላፊነት የማይረዳና መቆጣጠሪያ የሌለው ነው። ሌላው ደግሞ ለጊዜው እኛ ጋር ቢመስልም የጠላት አጋርና የእኛን ውድቀት የሚመኝ ነው። አንዳንዱ ደግሞ ለሆድ ብቻ የሚኖር ነው። ስለዚህ ውይይታችንን ጠበብ ባለ circle ማድረጉ አንዳንዴ አስፈላጊ ነው ካለ በኋላ እድሉን ለተሰብሳቢዎች ሰጠ። ሁሉም የአብይ አረዳድና አገላለጽ ቃል በቃል መቀበላቸውን ገለጹ። በተለይም ሬድዋን ሁሴን የአብይ አመራር ብቃት በማድነቅ በእንደዚህ አይነት ጭንቀት ጊዜ ችግሮችን ተረድቶ መፍትሄ የሚያመጣ አመራር በዓለም ላይ ውስን መሆኑን እና ጠቅላይ ሚኒስተሩ ለዚህ የታደሉ መሆኑን በማንቆለጳጰስ እንዲህ አይነት crisis management በኢህአዴግም ጊዜ ይደረግ ነበር። አሁንም የቀረበው ግን more advanced የሆነና ውጤታማ የሚያደርገን በመሆኑ ተግባራዊ ልናደርገው ይገባል ሲል ድጋፉን ገልጿል። መፍትሄውን በተመለከተ የአስቸኳይ ጊዜ አዋጁን ማስቀጠል አማራጭ የሌለው መሆኑ ከአማራ ክልል በመላ ሀገሪቱን ይህንን አስቸኳይ ጊዜ አዋጅ በማወጅ ችግሮችን መቆጣጠር እንደሚገባ ተገልጿል። ጠንካራ የመንግስት የማስፈጸምና ችግሮችን የመቆጣጠር አቅም እንዲኖራቸው ተብራርቷል። በተለይም ውስጣዊና ውጫዊ ተቃዋሚዎችን በየትኛውም ቦታ ሰብሮ ለመቆጣጠርና በተለያየ መልኩ ከባለ ሀብቶች ገንዘብ አሰባስቦ የበጀት ጉድለቱን ለመሙላት ወሳኝ ምህዳር እንደሚፈጥር ታምኖበታል።
ሽብሩን በሶስት መልኩ መፈጸም ውጤታማ እንደሚያደርግ አብይ አህመድ ማብራሪያ ሰጥ። አንደኛ፣ የተመረጡ ሰዎች ስልታዊ በሆነ መንገድ ህዝቡን ቀስቅሶ ማሳመን። በዚህም አኳያ አንዳንድ በውስጣችን የሆኑ ለጠላት የሚያጋልጡን ሰዎች በዚሁ አጋጣሚ ማስወገድ ያስፈልጋል ተብሏል። እነሱም ዶክተር ሀብታሙ ኢተፋ፣ አቶ ጸጋዬ ማሞ፣ አቶ ቴዎድሮስ ምህረት፣ አቶ ሙሳ አዳም፣ አቶ ከድር ጀዋር፣ ሼክ ሀጅ ኢብራሂም፣ አቶ ኃይለማርያም ደሳለኝ፣ ደመላሽ ገብረ ሚካኤል እና አቡነ ማትያስ ናቸው። እነዚህ በተለያዩ መልኩ የሚገለጽ መንግስታችንን እና ፓርቲያችንን የሚጎዱ ስራዎችን እየሰሩ እየቦረቦሩን ያሉ ሰዎች ናቸው። የእነዚህ መወገድ ጠቀሜታ ያስገኘናል። ጠላቶቻችን ወደ ለየለት አሸባሪ ተሸጋግረዋል። ህዝቡን፣ የዓለም አቀፍ ማህበሩን እናሳምናቸዋለን። የጭቃ ላይ ሾዎችን እናስወግዳለን። በዚህ በኩል የእያንዳንዱ ግድያ የፖለቲካ ትርፍ ተሰጥቶታል። የአሁኑ መረጃችን ይህን ይመስል ነበር። ከትንሽ ሰዓታት በኋላ በአዲስ ሰበር መረጃ እንመለሳለን። አዲስ የሆናችሁ subscribe በማድረግ እንዲሁም መረጃ በምንለቅበት ሰዓት የ notification መልእክት እንዲደርሳችሁ የደውሉ ምልክት መጫኑን አይዘንጉ። እስከዛ ቸር ቆዩልን።